ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? በየሳምንቱ በዚህ ሰዓት በኢቢኤስ ቴሌቪዥን ተዘጋጅቶ ወደ እናንተ የሚደርሰው ከትምህርት ዓለም የተሰኘው ዝግጅታችን ተጀመረ። በዚህ ዝግጅታችን ላይ በመማር ማስተማሩ ሂደት ዙሪያ የተከናወኑ የተለያዩ ጉዳዮችን እያነሳን በየሳምንቱ ከእናንተ ጋር ቆይታ እናደርጋለን። የትምህርት ቤት ልዩ ትዝታ የሌለው ማን ነው? የተማርንበት የተገነባንበት ትምህርት ቤታችንንና ትምህርታችንን በምን እናስታውሰዋለን? በልዩ ባህሪያቸው የተለያዩ የኮድ ስሞችን ሰጥተን የምንጠራቸው ውድ መምህራኖቻችን፣ አብዛኞቻችን የምንወዳቸው የተግባር ትምህርቶች፣ እነዛ የክፍል አለቆቻችን፣ የሰንደቅ ዓላማ ስነ ስርዓቱ፣ የእረፍት ሰዓት ጨዋታው፣ እንዲሁም ደግሞ በየክፍላችን የነበሩ ቀለሜ የምንላቸው ጎበዝ ተማሪዎች ወይስ የትኛው ጉዳይ ነው በትዝታ ወደ ኋላ የሚመልሳችሁ? በዛሬው ከትምህርት ዓለም ቆይታችን ከ70ዎቹ አጋማሽ እስከ 90ዎቹ መጨረሻ አካባቢ ድረስ ላሉ ተማሪዎች ልዩ ትዝታ የሆነውን ትምህርት በሬዲዮ ልናነሳ ወደናል። የተለያዩ ሀሳቦችን እያነሳን ቆይታ እናደርጋለን። ከትምህርት በሬዲዮ መምህራን፣ ኃላፊዎች እንዲሁም ደግሞ በትምህርት በሬዲዮ ላይ ልዩ ትዝታ ካላቸው ተመልካቾችም ጋር ቆይታ አድርገናል። ቃል ኪዳን ታደሰ አብሬያችኋለሁ። መልካም ቆይታ። በዚህ ድምፅ ከእንቅልፉ የተቀሰቀሰ፣ ከትምህርት ማርፈድ ከሕይወት የማርፈድ ያህል እንዲገባው የማለዳ ግሳጼ ያልተለየው ትውልድ ነበር። ይህን ድምፅ የሰማ ወደ ቀደመ የትምህርት ቤቱ ትዝታ ስለመመለሱ ምንም ጥርጥር የለውም። በወቅቱ ከነበሩ የትምህርት ቤት ትዝታዎች መካከል ደግሞ ትምህርት በሬዲዮ አንዱ ነበር።
I have a pencil, I have a pen, I have a ruler, sing it again.
ድሮ እንግዲህ ድሮ ልንል ነው እኛም ጊዜ በጣም ሄዶ እና ነጫጭ ሬዲዮዎች ነበሩ የምንማርባቸው፣ አስተማሪዎቻችን ይዘዋቸው የሚመጡ።
መምህሩ እንደዚህ ይዘው ሬዲዮኑን ይገባል። ያው እኛ ደግሞ ጸጥ ብለን በሬዲዮ የሚተላለፈውን ትምህርት እናዳምጣለን።
ገና ከልጅነት ጀምሮ ነው በሬዲዮ ቤት ሲከፈት መልመጃ የሚባል፣ ልጆች ዛሬ ይህን እንሰራላችሁ፣ እውነት ውሸት በሉ የሚባለውን ነገር።
በጣም ደስ የሚል ጊዜ ነበር። በጣም በጣም።
በ1944 ዓመተ ምህረት አካባቢ እስከ 90% ያልተማረ ዜጋ ባለባት ሀገራችን የትምህርት ስርጭት አገልግሎት አስፈላጊነት የማያሻማና አማራጭ የማይገኝለት መንገድ ሆኖ ተገኘ። በዚህ ጊዜም በዓለም አቀፍ ደረጃ የመሰረተ ትምህርት ፕሮግራም በዩኔስኮ ድጋፍ ይካሄድ ስለነበር የመሰረተ ትምህርትና የመደበኛ ትምህርቶችን በሬዲዮና በቴሌቪዥን ስርጭት ለማገዝ የሙከራ ፕሮጀክት ተነደፈ። ይህንንም ለማድረግ በ1956 ዓ.ም. ማንበብና መጻፍ በሬዲዮ የሚል መጽሐፍ ታትሞ ወጣ። ሁለት መምህራንም መሰረታዊ የሬዲዮ ቴክኒክ ስልጠና እንዲወስዱ ተደርጎ የጥናቱ ፕሮጀክት ተጀመረ። በ1957 ዓ.ም. የመጀመሪያዎቹ ሶስት ክፍሎች የሬዲዮ ትምህርት ሙከራ እንዲያገኙ ተደረገ። ሁለተኛው የሙከራ የሬዲዮ ትምህርት በዚሁ ዓመት በአዲስ አበባ ማረሚያ ቤት እንዲሰጥ ተደረገ። ብዙም ሳይቆይ በተመሳሳይ መልኩ ከአዲስ አበባ በስተሰሜን 18 ኪሎ ሜትር ርቀት ላይ በምትገኘው በገፈርሳ ሶስተኛው የትምህርት በሬዲዮ ስርጭት ሙከራ ተደረገ። ሶስቱም የሙከራ የሬዲዮ ትምህርት ስርጭቶች አመርቂ ውጤቶችን አስመዝግበው ስለነበር ትምህርቶቹ እንደገና በተሻሻለ መልኩ ተዘጋጅተው ይቀርቡ ጀመር።
ከ1972 እስከ 1987 ድረስ ባለው ጊዜ ውስጥ በመላ ሀገራችን ወደ 12 የሚሆኑ ባለ 1 ኪሎዋት እና ባለ 10 ኪሎዋት የሬዲዮ ትምህርት ማሰራጫ ጣቢያዎች ነበሩ። እነዚህን የማሰራጫ ጣቢያዎች በመጠቀም የሬዲዮ ትምህርት እየተዘጋጀ በመላ ሀገራችን በተለያዩ የትምህርት አይነቶች ትምህርት ይቀርብ ነበረ።
የቀድሞ ስራ ያው ትምህርት በሬዲዮ ነበር ዋናው ስራዬ። ትምህርት በሬዲዮ ላይ ወደ 22 ዓመት ሰርቻለሁ። እኔ የሚያስተምረው እንግሊዝኛ ቋንቋ ነው።
እንግሊዘኛ ቋንቋ መጀመሪያ በትምህርት ሬዲዮ ይቀርብ የነበረው ከአንደኛ እስከ ስምንተኛ ክፍል ነበር። እርግጥ ቀጥሎ እስከ 10ኛ ክፍልም ሄደዋል። በኋላ ደግሞ ተመልሶ ከዘጠነኛ ጀምሮ በዚህ በ ICT፣ በቲቪ አይነት ማለት ነው፣ በሱ ሆነ እንግሊዘኛ ነው የሚያስተምረው ማለት ነው።
ወደ 1970ዎቹ አካባቢ ጀምሮ 80ዎቹ ውስጥ የነበሩት የፕሮግራም ዝግጅቶች በተፈጥሮ ሳይንስ እና በማህበራዊ ሳይንስ፣ በቋንቋ ላይ እና በሀገር ውስጥ ቋንቋና በውጭ ቋንቋ በተለይ እንግሊዝኛ ላይ ያተኮረ ነበር እና ፕሮግራሞቹ የሚዘጋጁት በድራማ፣ በጭውውት መልክ ነበረ ይዘጋጁ የነበረው። እና አዘጋጆች ለሁሉም የትምህርት አይነቶች፣ ለምሳሌ ለሳይንስ ከሆነ የሳይንስ ፕሮግራም አዘጋጅ ባለሙያ አለው። የሳይንስ ፕሮግራም አዘጋጁ ባለሙያ የካሪክለሙን መሰረት ያደረጉ የሬዲዮ ፕሮግራሞችን በሙሉ፣ በመጽሐፉ ላይ በካሪክለሙ ላይ የተዘጋጁትን ነገሮች በሙሉ የሚያካትት የሬዲዮ ፕሮግራም ያዘጋጁ ነበር።
ትምህርት በሬዲዮ ስንል ከመጽሐፍ ነው። መጽሐፉ ደግሞ በተማሪ እጅ አለ፣ ትምህርት ቤት ውስጥ አለ ማለት ነው። ስለዚህ ዝም ብለህ አይደለም የምታዘጋጀው። መምህራንን ለመርዳት፣ ተማሪን ለየት ባለ ሁኔታ ለማስተማር ነው ትምህርት በሬዲዮ የሚያስፈልገው። እና ምን ምን ያስፈልጋል፣ ምንድን ነው በትምህርት በሬዲዮ ማዘጋጀት ያለብኝ ብለህ መጀመሪያ ትምህርት ቤት ውስጥ ያለውን ችግር ከመምህራን ጋር ከተማሪዎች ጋር መመካከር መቻል አለብህ። ከዛ ባገኘው ነጥብ መሰረት ወደ መጽሐፍ ትመጣና መጽሐፍ ላይ የትኛውን ይዘት ይዤ መምህሩን መርዳት አለብኝ የሚለውን እንትን ታወጣለህ ማለት ነው። ይዘቱ እንትን ታደርገዋለህ ማለት ነው። ፕላን እቅድ ማውጣት ማለት ነው ይሄ።
Hello, good day. How do you do? I'm happy today, and so are you. Hello, good day. How do you do? I'm happy today. It's a beautiful day.
ትምህርት በሬዲዮ ማለት በሰዓቱ የነበረውን ትውልድ አካባቢውን ያሳወቀ፣ የትምህርት ዓለም ምን እንደሆነ ገና ከልጅነት ጀምሮ ነው በሬዲዮ ቤት ሲከፈት መልመጃ የሚባል፣ ልጆች ዛሬ ይህን ሰራላችሁ እውነት ውሸት በሉ የሚባለውን ነገር ለልጅ ዓለም ያስታወቀ፣ በጣም ሳናቀው፣ እውነቴን ነው የምልህ። አሁን ትልቅ ሆነን ስታስበው ነው ምን ያህል እንደጠቀመህ የምታውቀው። ልጅ ሆነህ ግን ሳታውቀው ልክ እንደ ብይ ጨዋታ ማለት ነው። ብይ እንደምትጫወተው ጨዋታ ልክ እንደዛ ነበረ የልጅን አእምሮ ሲያሳድግ የነበረው፣ ሳይታወቅ ነው። ትምህርት ደግሞ informal ወይም እንዴት ነው፣ ምንድን ነው informal፣ መደበኛ ባልሆነው መንገድ የብዙ ልጆችን አእምሮ ወደ ትምህርት ዓለም ያስተዋወቀ። ከገባን በኋላ ደግሞ በሬዲዮ ሲመጣ፣ ያኔ ሬዲዮ እንግዲህ እንዳሁኑ በየቦታው አይገኝም። ደሞዝተኛውም ዋጋው ትንሽ ነበረ። Afford አድርጎ ማለት ያን ችሎ ሬዲዮ ራሱ ቤት የሚኖረው በጣም ጥቂቱ ነው። እርግጥ በሰዓቱ የአዲስ አበባ ልጅ ነኝና አካባቢያችን ላይ ቤታችንም ውስጥ አለ። ግን አጠቃላይ ማህበረሰቡን ስትመለከተው ትልቅ ጠቀሜታ የነበረው ነው እና ልጅ ሆነህ በጣም ደስ ይላል። ክፍል ውስጥ ሬዲዮ መጣ ማለት በቃ መነጋገሪያም issue ነበር።
ትምህርት በሬዲዮ ያው ድሮ እንግዲህ ድሮ ልንል ነው እኛም ጊዜ በጣም ሄዶ እና ነጫጭ ሬዲዮዎች ነበሩ የምንማርባቸው፣ አስተማሪዎቻችን ይዘዋቸው የሚመጡ። የነበረኝ ትዝታ ያው በጣም ደስ ይለን ነበረ። በትምህርት በሬዲዮ class በሚሆን ጊዜ በጣም ነው ደስ የሚለን፣ interested ሆነን ነበረ የምንሰማው። በደንብ ሁሉም ሰው ጸጥ ብሎ በ attention ነበረ የምንሰማው እና more ከትምህርቱ የምንማር አዲስ ነገር ሁሉ ላይሆን ይችላል አስተማሪዎቻችን ከሚያስተምሩን ነገር፣ ግን ቴክኖሎጂ አዲስ ስለሆነ ለእኛ ብርቅ ነው በዛ ጊዜ። አሁን ስናስበው simple ሬዲዮ ነው፣ ግን ብዙ exposure ስላልነበረን በጣም fancy እናደርገው ነበረ። ይሄን አስታውሳለሁ። ነጫጭ ሬዲዮዎች ነበሩ እና በቃ በ attention ነው የምንሰማው ምናምን። የሚነገረን simple ነገር ነው፣ ግን በደንብ ነበረ ውስጣችን የሚዋሃደው። ይሄን አስታውሳለሁ።
ትምህርት በሬዲዮ መሰረቱ እያዝናና ማስተማር መቻል አለበት። እያዝናና፣ ዝም ብሎ እውቀቱን መጠቅጠቅ ሳይሆን እያዝናና ልጆቹን በጨዋታ አድርጎ ነው እንትን እውቀቱን የሚሰጠው። እና በተመረጡ እነዚህ በተለዩ ይዘቶች መሰረት እንትኖች ይዘጋጃሉ። ይሄ መዝሙሮች ይዘጋጃሉ። እርግጥ መዝሙር ብቻ ሳይሆን መጀመሪያ ይሄ መሸጋገሪያ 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 የምትላቸው መሀል መሀል ላይ የምታስገባቸው ሙዚቃዎች፣ ልጆቹን የሚስቡ ሙዚቃዎች፣ ድምፅ ምንድን ነው classical የሆኑ ሙዚቃዎችን ታስገባለህ። እና ይሄ እንትን ደግሞ ከይዘቱ ጋር ደግሞ እንደ ትምህርቱ አይነት አሁን ለምሳሌ ከኛ ባልደረቦች ማስቲካ ነጋሽን ታስታውስ እንደሆን ማስቲካ ነጋሽ ሳይንስ ሁለተኛ ክፍል ነው የሚያስተምረው እና በመዝሙር ነው ማስቲካ ነጋሽ ትምህርቱን የሚያስተምረው እና ልጆች በጣም ነው የሚወዱ የማስቲካ ነጋሽን ትምህርት፣ ሁለተኛ ክፍል ትምህርት ማለት ነው።
በጣም ደስ ደስ የሚል ትዝታዎች አሉኝ። እርግጥ ሁሉንም አላስታውሳቸውም። የአካባቢ ሳይንስ፣ የአሁኑ የአካባቢ ሳይንስ ወይም በፊት የህብረተሰብ ትምህርት የሚባለውን እና የእንግሊዝኛ ትምህርት ስንማር አስታውሳለሁ። ብዙ ጊዜ I think ሁለቴ or በሳምንት አንዴ ይመስለኛል የሬዲዮ ትምህርት የነበረን። ሁሉንም content ኡን አላስታውሰውም፣ ግን ያው መጀመሪያ ትምህርት በሬዲዮ ሲጀምር አስተማሪዎቹ introduction ሲሰጡ ያለውን ነገር ትዝ ይለኛል። በተለይ ደግሞ የማይረሱኝ ስሞች ማስቲካ ነጋሽ የሚባል የትምህርት አዘጋጅ ነበረ እና ሰላምታ ይሰጣል። "እንደምን አሉ መምህር፣ እንደምን አሉ ተማሪዎች" ይላል። ያው እኛም በዛ መሰረት እንመልሳለን እና ይህን አስታውሳለሁ። በጣም ደስ የሚል ጊዜ ነበረ።
መምህሩ እንደዚህ ይዞ ሬዲዮኑን ይገባል። ያው እኛ ደግሞ ጸጥ ብለን በሬዲዮ የሚተላለፈውን ትምህርት እናዳምጣለን። ከዛ በኋላ ጥያቄ የምንጠየቅ ከሆነ እንመልሳለን።
ያው በሬዲዮ በትዝታ ትዝ የሚለኝ ያው የሬዲዮ ፕሮግራም ሲኖር በጣም ደስ ብሎን እንቀበል ነበረ። ከዛ ያው ከአስተማሪዎቻችን ውጪ የምናገኘውን ደግሞ በሬዲዮ ትዝታ በሬዲዮ በጣም እናገኝ ነበረ።
አንድ ልዩ ትዝታ አለኝ ብዬ መናገር ባልችልም እንደ አንድ ትውልድ በዛ መካከል እንዳለፈ ግን እንዴት ነው ቀላል ነው የማይባል አስተዋጽኦ አሳድሮብኛል። እንዴት ነው ጥያቄዎች፣ እውነት ውሸት የሚባለውን ነገር ትምህርት ቤት ከመግባቴ በፊት የሰማሁት በሬዲዮ ነው። አዛምዶች የሚባሉ ነገሮች ነበሩ። ይህንን ሁሉ ነገር አስቤው ትምህርት ዓለም ላይ እንዲህም አለ እንዴ ብዬ አእምሮ እንዲጠብቅ ያደረገ፣ ትምህርትን እንድጓጓ ያደረገ ነገር አለ።
This is English for Ethiopia, Level 1, Week 25 radio lesson, produced by the Ethiopian Educational Media Agency.
ወደ ኋላ ወደ መጀመሪያዎቹ አካባቢ ወደ 1960ዎቹ የነበረውን ስንመለከት በወቅቱ የተማረ የሰው ኃይል እጥረት ስለነበር፣ በሀገራችን በተለይ የመምህራን እጥረት ስለነበር የነበረውን የመምህር እጥረት በከፍተኛ ሁኔታ ሸፍኗል እና በቀጣይም ደግሞ መንግስትም በጀት እየመደበ ሰው እያሰለጠነ የሬዲዮ ትምህርት እንዲስፋፋ ጥረት ያደረገበት ምክንያት በወቅቱ የነበረውን የተማረ የሰው ኃይል እጥረት ለመሸፈን ታሳቢ ተደርጎ የተሰራ ነበር።
አእምሮህን ሳታቀው ማለት ነው፣ ሳታስተውለው በድንገት ወይም መደበኛ ባልሆነ መንገድ አውቀህ እንድትገኝ ያደርግሃል። ከዛ አንጻር ትምህርት በሬዲዮ ለእኔ ብቻ አይደለም፣ በዛ ዘመን ለነበረ ትውልድ ሁሉ ዛሬ ቆም ብሎ ሲያስብ እሱ ነገር እኮ ብሎ ጥቅሜታውን እንድታስተውለው ያደርግሃል። እንዴት ነው ልክ aesthetic value እንደሚባል አይነት ነገር ነው። በሰዓቱ ላትረዳው ትችላለህ። ልጅ ነህ፣ ጨዋታ ነው የሚታየህ። Period አልቆ ቶሎ ተጫውተህ እረፍት ወጥተህ ምናምን ገብተህ ነው። በዛ መካከል ግን እውቀትን፣ ነገን፣ ዓለምን፣ ሁኔታዎችን እንድታገናዝብ የሚያደርግ ጊዜ እንደነበር አስታውሳለሁ።
ያው በትኩረት መማር እንድንችል ያው young ም ስለነበርን more attract የሚያደርገን ነገር ስለነበረ subject matter ኡን በደንብ ትኩረት አድርገን እንድንሰማ ያደርገን ነበር እንጂ አዲስ ልዩ ትምህርት ኖሮት አይደለም። አስተማሪዎቻችን የሚያስተምሩት ትምህርት ነው ምናልባት የሚመጣው summarize ተደርጎ ምናምን የሚቀርበው እና በሙዚቃ፣ በ choreography፣ በ choir ምናምን፣ በመዝሙሮች ምናምን ታጅቦ ነበርና በጣም interesting ነበር። በጣም ጠቅሞናል። በጣም ደስ የሚል እንትን ነበረ።
ሬዲዮናችን of course አነስ ያለች ሬዲዮ ናት። በድንጋይ ነው የሚሰራው። አንዳንዴ ባትሪ ሲያልቅ ይንተፋተፋል።
እንዲያውም ፀሐይ እያሞቅን ምናምን ነበር ኃይል ለማግኘት የምንጠቀመው እና ደስ ይል ነበረ። እና እንደገና የህብረተሰብ ትምህርትን ስንማር አስተማሪው ያዛል፣ በሬዲዮ የሚያስተምረው አስተማሪ ያዛል። እባክዎን መምህር በመምህሩ መምሪያ ላይ ያለውን ስዕል ያሳያቸው ይላል እና ጥያቄዎችም ሲጠይቅ መልሱን ከተመለሰ በኋላ መልሱ እንደዚህ ነው አላችሁ፣ በጣም ጥሩ ይሉን። I mean በጣም ጥሩ የትምህርት ጊዜ እንደነበረ አስታውሳለሁ። ከክፍል ውስጥ ከምንማረው በተሻለ እና በተለየ መልኩ የሬዲዮ ትምህርቱ የተሻለና organized የሆነ ነበረ። እንደገና ደግሞ ብዙ ጊዜ በዛ ስለምንል ክፍል ውስጥ የነበርነው ተማሪዎች ውጭ ሜዳ ላይ ሆነን ነው የምንማረው። ይህን ትዝታ አስታውሳለሁ።
የምናገኝበት ጥቅም ከአስተማሪዎቻችን የማናገኘውን ከሬዲዮ በጣም በትኩረት ስለምናዳምጥ በዛ እናገኝ ነበረ።
ያው ትምህርት በሬዲዮ ላይ ከመምህራኖች በተጨማሪ ጥሩ እውቀት ሰጥቶን ከዚህ ደረጃ ደርሰናል። ብዙ መዝሙሮችን፣ ትምህርቶችን አግኝተናል።
የተለያዩ ሰዎች እውቀት ይዞ ነው አንድ ፕሮግራም የሚዘጋጀው፣ የባለሙያዎችን እውቀት ይዞ ነው የሚዘጋጀው እና ይሄ ፕሮግራም መምህሩ ክፍል ውስጥ ማግኘት የማይችለውን፣ መምህሩ በአካባቢ ማግኘት የማይችለውን ምሳሌዎች በማቅረብ፣ አቀራረቦችን በማዘጋጀት ወይም ደግሞ በማቅረብ፣ የማስተማር ዘዴዎችን ማለትም አሃ ለካ እንደዚህ ባደርግ እንዲህ ይቻላል ወይ የሚያሰኝ ማለት ነው ለመምህሩ። እና እንዲህ እያደረግኩ በተለያየ ዘዴ በምሳሌ በማድረግ፣ በተለያየ ምሳሌ በማድረግ እንትን ታግዘዋለህ ማለት ነው መምህሩን። እና በአካባቢ የማገኘውን እንትን ምሳሌ ስታቀርብለት፣ ለምሳሌ ልበልና ስለ ግመል ብናስተምር አሁን በዚህ ወደ ምዕራብ ኢትዮጵያ ስትሄድ ግመል የሚባል ነገር የለም፣ አያውቁም። ግመል ያለው ወደዚህ ወደ ምስራቅና ወደ ሰሜን ምስራቅ አካባቢ ነው ያለ። እና አሁን ለምሳሌ ግመል ስታቀርብ ምኑን ግመል እንዴት እንደሆነ ከዚህ ስትገልጽለት፣ አሃ ልጆች ያስተማርኳቸውን ያሰማችሁ እንደዚህ ነው፣ ይሄን ይመስላል ብሎ እንትን ይላል ማለት ነው። ልክ እንደዚህ አንድ አካባቢ የሌለውን ከሌላ አካባቢ ትወስድና ገልጸ እንትን ስታደርግ እዛ ያለው መምህር በሚገባ እንትን አድርጎ ለራሱም understand አድርጎ ልጆቹን ያስተምራል ማለት ነው።
ትምህርት በሬዲዮ በጣም ትልቅ ጠቀሜታ ነበረው። በተለይ ደግሞ ክፍለ ሀገር ላይ መጽሐፍ የተሟላ አልነበረም። በዛ ላይ visualize ማድረግ በምንችለው መልኩ ተቀርጾ የሚቀርብ ስለነበረ curriculum ኡ ብዙ ተጠቅመናል ማለት ይቻላል። ምክንያቱም አብዛኞቹ ደግሞ musical በሆነ መልክ ስለሚቀርቡ እስካሁን ድረስ ማስታወስ የምችላቸው አንዳንድ ነገሮች የዛ ውጤት ናቸው ብዬ አስባለሁ። እና entertain እያደረጉ የትምህርት ፍቅር እንዲያድርብህ ብዙ አስተዋጽኦ አድርጓል እና ትምህርት በሬዲዮ በጣም ትልቅ ስራ ነበረው።
አካባቢያዊ ጥቅሙ ራሱ ሬዲዮኑ ሞገድ የነበረው እና የነበረው ምንድን ነው የሚባለው ይሄ ተደራሽነት ላይ እንኳን ስታስብ ከከተማ ወጣ ላሉም አካባቢዎች ልጆችና ቤተሰብንም ሁሉ እኮ ያቀራረበ ነው። ልጆቻችን ምንድነው ተምረው የሚመጡት የሚለውን ነገር ቤተሰብ በሬዲዮ የሰማበት፣ ያ generation ደግሞ ወይም ያኛው ትውልድ ደግሞ አብዛኛው ትምህርት ቀመስ አልነበረም። እናቶቻችን ልጆቻቸውን ዋጋ ከፍለው ላኩ እንጂ እናቶች በዚህ መንገድ መሰረተ ትምህርት ሁሉ ትዝ ይለኛል ያልተማረ ይማር ከሚለው ከእድገት በህብረት ቀጥሎ ትልቅ ኢትዮጵያ ውስጥ ተጽዕኖ ያመጣ ትምህርት በሬዲዮ ነው።
ወደ ተማሪው ስንመጣ ደግሞ በተለይ ከዚህ ከ1980ዎቹ ከ1970 አጋማሽ ጀምሮ፣ 1970 almost ጀምሮ እስከ 1990 አጋማሽ ድረስ የነበሩት ወቅት ላይ የነበሩ ተማሪዎች ተጠቃሚ መሆናቸው ምስክሩ ምንድን ነው? በተለይ አሁን እንግሊዝኛ ቋንቋን ብንወስድ እንግሊዝኛ ቋንቋን በክፍል ውስጥ በመምህራቸው ከሚማሩት በተጨማሪ የማዳመጥ ክህሎትን፣ የመናገር ክህሎትን ሊቀሰቅስ የሚችል አቀራረብ ነበር የሚቀርበው በሬዲዮ ትምህርት። ስለዚህ በዛ ስርዓት ውስጥ ያለፉ ተማሪዎች ተጠቃሚ መሆናቸው በተለያየ አጋጣሚ ያስተማርናቸው ልጆች፣ በዚህ ስርዓት ውስጥ ያለፉ ተማሪዎች ዛሬ ደግሞ ትልልቅ ቦታ ላይ የደረሱ ሰዎች ሲናገሩ ይደመጣል። እኛም ደግሞ በተለያዩ ጊዜያት በምናደርጋቸው የዳሰሳ ጥናቶች እኛም በደረስንበት ጊዜ ከኛ በፊት የነበሩ ባለሙያዎችም የሰሯቸው የዳሰሳ ጥናቶች የሚያመላክቱት ሬዲዮ ትምህርት ውጤታማ እንደነበረ ነው።
Hello, children. How many goats, children? Teacher, now please have different classroom objects in your hands. Then go round in the class and show an individual child.
የሳይንስ ትምህርት ማለት ነው። እና እኛም እኔም እንግሊዘኛ ነው የሚያስተምረው እንግዳ ብያለሁ። የእንግሊዘኛን እንትን ለምሳሌ English for Ethiopia, English for Ethiopia፣ ይሄ መለያው ነው። ልጆች ይሄን ሲሰሙ ውጭ ካሉ ወይም ደግሞ መምህሩ ይሄንን ድምፅ እያሰማ ሬዲዮን ይዞ ወደ ክፍል ሲገባ እነሱም ዝግጅት ያደርጋሉ ማለት ነው። እና ይሄ እንግዳ አሁን ከ subject ኡ ጋር የሚሄድ ትምህርት ማን ነው የመዝሙር ማለት ነው። እና እንዲህ እንዲህ አድርገን ነው ልጆቹን በተቻለ መጠን እንዲቀበሉ አድርገን የምናቀርበው ማለት ነው።
ከሁሉ ትምህርት የምወደው እንግሊዝኛ ትምህርትን ነበረ። እንግሊዝኛ በአብዛኛውን በሙዚቃ ነክ ወይም ደግሞ በዜማ ነበረ የምንማረው። ምናልባት አንድ የእንግሊዝኛ መዝሙር ከልጅነት ትዝታዬ ብዘምር ደስ ይለኛል። ስለ verb to have ያስተምሩ የነበረውን በዜማ አደረጉት። I have a ruler, I have a pencil, I have a pen, I have a ruler, sing it again የሚል ነው። እንዲህ የሚል ነው። I have a pencil, I have a pen, I have a ruler, sing it again. I have a pencil, I have a pen, I have a ruler, sing it again የሚል መዝሙር ነበር። እንግዲህ grade 2 or grade 1 እያለሁ የተማርኩት እንግሊዝኛ ትምህርት በሬዲዮ በእንግሊዝኛ ነው እና በጣም ደስ የሚል ትዝታ ነበረኝ።
የኔ senior ሮማን በትሩ የምትባል፣ እንደውም ይሄንን almost ይህን ዝግጅት እኔ ከሷ ነው የተማርኩ ማለት ይቻላል። እሷም እንግሊዘኛ ነው የምታስተምረው፣ እንግሊዘኛ ታቀርብ ነበር። የኔ senior ናት። ሌሎች ቀደም ብሎ አበራ ታዬ አለሙ የሚባል እሱም የእኛ senior ነው፣ የአካባቢ ሳይንስ ነው። በጣም አሁን በህይወት የለም እሱ። Creativity ያለው ሰው፣ በጣም በትንሹ ነገር በቀላል አድርጎ ሊያስተምር የሚችል ሰው ነው። እና ሌሎች ዛሬ ዶክተር ገበየሁ ወርቅነህ የሚባል የኬሚስትሪ የሚያቀርብ ማለት ነው። በእንትኑ እንግዳው ይቀርብ የነበረው እነዚህ አሁን ይሄ mathematics ነክ ነገሮች በሬዲዮ አይቀርቡም ነበር። ፊዚክስ ነክ ነገሮች በሬዲዮ አይቀርቡም ነበር።
በመላ ሀገራችን አዲስ የስርዓተ ትምህርት ዝግጅት፣ የስርዓተ ትምህርት ለውጥ ለማድረግ በስራ ላይ ነው ያለነው። አዲስ በተዘጋጀው የፍኖተ ካርታ መሰረት አዲስ ስርዓተ ትምህርት ዝግጅት ላይ ነው ያለነው። ይሄ ስርዓተ ትምህርት ዝግጅት በሙከራ ትግበራ ላይ ነው ያለው። የሙከራ ትግበራው እንደተጠናቀቀ ወደ ሙሉ ትግበራ በምንሸጋገርበት ጊዜ ያንን መሰረት ያደረገ የርዕስ መረጣ ይካሄድና የሬዲዮ ትምህርት ዝግጅት ይቀጥላል።
በዚሁ አጋጣሚ ባመሰግን ደስ ይለኛል። የትምህርት በሬዲዮ አዘጋጆች እንግዲህ ለጊዜው ማስታወስ የምችለው አእምሮ ላይ የቀረው ማስቲካ ነጋሽ የሚባሉት ሰው ናቸው እና ሌሎችንም በጣም ማመስገን እፈልጋለሁ። በጣም ትልቅ ስራ ሰርታችኋል። እስካሁን ድረስ ሊታወስ የሚችል የትምህርት ዝግጅት ስለነበረ ነው አሁንም ድረስ ማውሳትና ማስታወስ መናገር የምንችለው እና በጣም ማመስገን እንፈልጋለን። ቢቻል አሁንም በተሻለ መልኩ ተዘጋጅቶ መቅረብ ቢችል፣ ተደራሽ ቢሆን፣ በተለይ ደግሞ remote አካባቢ ለሚኖሩ ዜጎቻችን በጣም ጥሩ ነው ብዬ አስባለሁ።
ሬዲዮ ምን ያህል ጠቃሚ እንደሆነ ሁላችንም እናውቃለን። በተለይ እንደ አስተማሪ ሆኜ፣ መምህር ሆኜ በሰራሁባቸው ዘመናት ውስጥ ተማሪዎች በጣም ይወዱት የነበረ፣ ለተማሪዎችም የእውቀት መሻሻል ወይም ማደግ ከፍተኛ አስተዋጽኦ የነበረው፣ በቀላልም ተማሪዎችን እያዝናና እያጫወተ ማስተማር የሚችል የማስተማሪያ ስነ ዘዴ በመሆኑ መላው የትምህርት ኃይሉ ለሬዲዮ ትምህርት ትኩረት ሰጥቶ በክልልም በፌዴራል ደረጃም የሬዲዮ ትምህርትን አጠናክረን የምንቀጥልበት ጊዜ እንዲሆን እመኛለሁ። አመሰግናለሁ።
English for Ethiopia.
This is English for Ethiopia, Level 1, Unit 2, Lesson 6. Knowledge.
I can speak to you, you can speak to me. I can speak to you, you can speak to me. English for Ethiopia.
ተመልካቾቻችን፣ ከትምህርት ዓለም ጋር ነው ቆይታ እያደረጋችሁ ያላችሁት። በዛሬው ከትምህርት ዓለም ቆይታችን ስለ ትምህርት በሬዲዮ አንስተን ከመምህራን እንዲሁም ከተለያዩ ተመልካቾች ጋር እጅግ በጣም ደስ የሚሉ የትምህርት በሬዲዮ ትዝታዎቻቸውን ሲያካፍሉን ነበረ። እንግዲህ የዘመን ለውጥ ካመጣቸው በርካታ ጉዳዮች መካከል መረጃዎችን በቀላሉ በእጃችን በተለያዩ social media አማካኝነት ማግኘት መቻላችን ነው። ነገር ግን ትምህርት በሬዲዮ ምን ያህል አሁን ድረስ የማይደበዝዝ ትልቅ ትውስታና ትዝታ ያለው ጉዳይ እንዲሁም ደግሞ በስርዓተ ትምህርቱም ላይ የራሱን ትልቅ አሻራ መጣል የቻለ ትልቅ ጥቅምና አቅምም ጭምር ያለው መሆኑን ከዝግጅቱ መመልከት ችለናል። የዛሬውን በዚያ በቃን። ቀጣይ ሳምንት በተለየ ርዕሰ ጉዳይ የምንገናኝ ይሆናል። ቃል ኪዳን ታደሰ አብሬያችሁ ቆየው። መልካም ሳምንት።